የኮንስትራክሽን ሚኒስቴር በዘርፉ ያሉ የኪራይ ሰብሳቢነት ችግሮች እንዲሁም እንደ ግንባታ መጓተት፣ የአቅም ውስንነትና ሌሎች ተግዳሮቶችን ለመፍታት እንዲያስችል ስልጠና አዘጋጅቷል። ስልጠናው ባለሙያዎች በቂ የፖሊሲ ግንዛቤ እንዲኖራቸውና ያላቸውን ኃላፊነት በአግባቡ እንዲወጡ ለማስቻል ያለመ ነው። ለ10 ቀናት የተሰጠው ስልጠና ከተለያዩ ክልሎች የተውጣጡ ከ400 በላይ የዘርፉ አመራሮች ተሳትፈውበታል። ስልጠናው በኮንስትራክሽን ዘርፉ የሚታዩ ችግሮችን ለመለየት እንዳስቻላቸውም ተሳታፊዎች ገልጸዋል።
ኮንትራክተሩ የአቅም ውስንነት አለው፣ የፋይናንስ ችግር አለው፣ assessment እንትን የለውም፣ የማሽነሪ አቅርቦት ችግር አለው። በሌላ መልኩም ደግሞ በየጊዜው የሚዋዥቁ የገበያ ንረትም ኮንትራክተሩም ከጥቅም ውጭ ከገበያ ውጭ እያወጣት ነው። ስለዚህ እነኚህ ነገሮች መሰራት እንዳለባቸው ነው።
ችግሮች ለአሰራር እንቅፋት የሚሆኑ አንዳንድ መመሪያዎች፣ አሰራሮች ደግሞ እነሱን ለመሙላትም በጥናት የተደገፈና ትኩረት አድርገው እነሱም የማስተካከል ስራ መስራት አለባቸው የሚል ነው ያለኝ።
በሀገሪቱ ያሉ የግንባታ ፕሮጀክቶች በዘልማድ የሚሰሩ መሆኑን የጠቆሙት የኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ ይህ አሰራር የጥሬ እቃዎች ብክነት እንዲከሰትና የጥራት ጉድለት እንዲኖር ዋነኛ ምክንያት እየሆነ መምጣቱን ጠቁመዋል። ይህንን ችግር ለመፍታት እንዲያስችልም የተግባር ሰነድ መዘጋጀቱን ገልጸዋል። ለኪራይ ሰብሳቢነት ምክንያት እየሆኑ የመጡት የግንባታ ግብዓት አቅርቦት ችግር፣ የዋጋ ንረትና መሰል ተግዳሮቶች ላይ መንግስት ማስተካከያ እንዲያደርግ የጥናት ሰነድ መቅረቡንም ተናግረዋል።
ይሄን የግብአት እጥረትና የውጭ ምንዛሬ እጥረትን ተገን በማድረግ ሌሎች ደግሞ የሚሰሩ የሚፈጸሙ ችግሮች የሚመጡ ችግሮች አሉ። ስለዚህ እነሱንም በትክክል አስገንቢውና ገንቢው የተዋዋሉትን ውል በደንብ አይቶ ፈትሾ ምክንያቱ ምን እንደሆነ ታይቶ መሰራት ማስተካከያ መደረግ ያለባቸው ጉዳዮች ማስተካከያ እንዲደረግ ለመንግስት የጥናት ሰነድ ቀርቧል። ሶስቱ ሰነድ ውሳኔ በሚያገኝበት ጊዜ ያሉ ጉዳዮችን ለመፍታት ጥረት ይደረጋል።
በዘርፉ ያሉ ተግዳሮቶችን ለመፍታትም የሕግ ማዕቀፍ ማሻሻያ እንዲዘጋጅ መግባባት ላይ መደረሱንና በኮንስትራክሽን ዘርፉ ያሉትን ችግሮች ሊፈታ የሚችል የ10 ዓመት የአቅም ግንባታ ማዕቀፍ መዘጋጀቱም ተጠቁመዋል።